ከመጀመራችሁ በፊት እዚህ ቪዲዮ ላይ giveaway አለ፣ የካርድ giveaway አለ። እንደዚህ አይነት የካርድ pop out ካያችሁ ቶሎ ሙሉት ማለት ነው። መልካም እድል። ሰላም ሰላም guys፣ እንዴት ናችሁ? ዛሬ እንግዲህ የመጀመሪያውን የ NFT course ይዤላችሁ መጥቻለሁ ማለት ነው። እንግዲህ እንደምታውቁት በቴሌግራም ቻናል እና በዩቲዩብ community post ላይ ብዙዎቻችሁ vote አድርጋችኋል ማለት ነው። NFT course ይሰራ ብዬላችሁ በጠየኳችሁ መሰረት በጣም ብዙዎቻችሁ NFT course እንፈልጋለን ብላችሁኛል ማለት ነው። እና ዛሬ የ NFT course ይዤላችሁ መጥቻለሁ ማለት ነው። እና ያው obviously ከ basics ነው የምንጀምረው ማለት ነው። NFT ምንድን ነው የሚለው እናያለን። History፣ ስለ NFT history እናያለን ማለት ነው። እና NFT ምን ምን ነገሮች እንደሆኑ በቃ በአጠቃላይ NFT basics ኡን በደንብ deeply እናያለን ማለት ነው። ዛሬ እንግዲህ ስለ NFT introduction ነው የሚሆነው ማለት ነው። እናም ስለ NFT minting እናያለን፣ እንዴት trade ማድረግ እንደምንችል እናያለን፣ እንዴት መግዛት እንዴት እንደምንችል እናያለን ማለት ነው። መግዛት እንኳን ባትፈልጉ እንዴት የራሳችሁን NFT create ማድረግ እንደምትችሉ አሳያችኋለሁ ማለት ነው። በስልክም ይሰራል ይሄ ነገር፣ በስልክም በ PC ያችሁም ይሄን ኮርስ መከታተል ትችላላችሁ ማለት ነው። እና የ course requirement አንድ requirement አለው ማለት ነው። Patience፣ በጣም patience ይጠይቃል። NFT ን ስትሰሩት ትንሽ ሊያደክማችሁ ይችላል። ግን እኔ ጋር በጣም solution፣ የራሴን solution ይዤላችሁ መጥቻለሁ። NFT በጣም በቀላል automated በሆነ መንገድ እንዴት NFT mint ማድረግ እንደምትችሉ፣ መስራት እንዴት እንደምትችሉ እናም እንዴት መሸጥ እንደምትችሉ አሳያችኋለሁ። ስለ NFT marketplace ኦች፣ ስለ NFT እንዴት blockchain ውስጥ record ተደርገው እንደሚቀመጡ እናያለን ማለት ነው። እናም አሁን ቀጥታ ወደ ኮርሱ እንሄድ ይሆናል ማለት ነው። Guys፣ እንዳልኳችሁ በመጀመሪያ የምናየው ስለ NFT basic ነው ማለት ነው። NFT እንግዲህ abbreviation ነው፣ non fungible token ማለት ነው። Non fungible token ማለት ነው። እናም እዚህ ጋር እንደምትመለከቱት non ያው obviously ያው non ታውቁታላችሁ። Fungible ማለት ደግሞ ለየት የሚለው ቃል ሁለቱ ናቸው። Fungible እና token የምትለው ቃል ለየት ሊልባችሁ ይችላል ማለት ነው። Non fungible token ማለት፣ fungible ማለት replace ሊደረግ የማይችል ነገር ማለት ነው። Replace ሊደረግ አይችልም ወይም ሊተካ አይችልም ማለት ነው። Unique የሆነ ነገር፣ ልዩ የሆነ ነገር፣ ያ ነገር አንድ ነገር ሊሆን ይችላል ማለት ነው። ለምሳሌ አሁን ያ ነገር አንድ ወረቀት ላይ የራሳችሁን ፊርማ ሊሆን ይችላል ማለት ነው። ያ ነገር fungible ነው፣ ሊተካ አይችልም ማለት ነው። ማንም ያንን ነገር ሊተካ አይችልም። ያ ፊርማ እናንተ ጋር ብቻ ነው ያለው ማለት ነው። Fungible ማለት እንግዲህ እንዳልኳችሁ ያው ሊተካ የማይችል ነገር ማለት ነው። Direct meaning ኡ ሊተካ የማይችል ነገር ማለት ነው። ያው Google Translate ላይ ብታዩት እንደዛ ነው የሚላችሁ ማለት ነው። Token ማለት ደግሞ ሊሸጥ የሚችል ነገር ማለት ነው። ሊሸጥ የሚችል ነገር ወይም ሊሸጥ የሚችል ንብረት ወይም ሀብት ማለት ነው። ሊሸጥ የሚችል ሀብት ወይም ንብረት ማለት ነው ማለት ነው። በአጭር አማርኛ እንደዛ ነው የሚባለው። Token ማለት ሊሸጥ የሚችል ንብረት ወይም ሊሸጥ የሚችል ሀብት ማለት ነው guys። እና non fungible token የማይቀየር ግን የሚሸጥ ነገር ማለት ነው። ሊሸጥ የሚችል ሀብት ማለት ነው። የማይለወጥ። አሁን ለምሳሌ simple example ብናይ አሁን ይሄ የሞናሊዛ picture ቢሆን ማለት ነው፣ ያ non fungible ነው። ምክንያቱም ያ non fungible የተባለበት ምክንያት original ኡ blockchain ውስጥ record ተደርጓል ማለት ነው፣ የማን እንደሆነ፣ ከየት እንደሆነ። እናም ያ ስዕል original ኡ over 100 ሚሊዮን ዶላር worth ያደርጋል ማለት ነው። እናንተ ግን ያንን ኮፒ አድርጋችሁ ወይም screenshot አድርጋችሁት በ100 ሚሊዮን ዶላር ልትሸጡት ብትሞክሩ ያ worth አያደርግም ማለት ነው። ምክንያቱም original አይደለም፣ fake ነው ወይም ኮፒ ነው ማለት ነው። እስቲ ያንን ኮፒ አድርጋችሁ ልትሸጡት ትችላላችሁ፣ ግን እንደዛኛው እንደ original ኡ picture worth አያደርግላችሁ ማለት ነው። እሺ፣ እናም NFT ስንል ደግሞ ፎቶ ብቻ አይደለም ማለት ነው። It can be photo፣ video፣ audio and other digital files ማለት ነው። የተለያዩ ዲጂታል ፋይሎች ሊሆኑ ይችላል፣ እንደ ፎቶ፣ ቪዲዮ፣ ኦዲዮ የተለያዩ ነገር ማለት ነው። እናም አሁን ስለ fungible እና non fungible በደንብ clear እንዲሆንላችሁ አንድ ቀለል ያለች example ላሳያችሁ ማለት ነው። More ስለ fungibility እና non fungibility ቀለል ለማድረግ ያክል ማለት ነው። እዚህ ጋር ሁለት example ኦችን ይዤላችሁ መጥቻለሁ ማለት ነው። ገንዘብና የሞናሊዛን original picture ማለት ነው። Actually original አይደለም፣ ግን ያው እንደዛ አድርጋችሁ አስቡት። እናም ገንዘብ fungible ነው፣ replace ሊደረግ ይችላል ማለት ነው። ግን የሞናሊዛ አይደረግም። ምክንያቱም አሁን ለአንድ ሰው 50 ዶላር ብትሰጡት እናም መልሶ 50 ዶላር፣ አሁን ለምሳሌ 100 ዶላር ሰጥታችሁ፣ ለምሳሌ ታክሲ ተሳፍራችሁ 100 ዶላር ሰጣችሁ። ከዛ ታክሲው 50 ዶላር ቢሆን ለ service ኡ charge የሚያደርጋቸው 50 ዶላር መልሶ ይሰጣችኋል። ሌላ ታክሲ ገብታችሁ ደግሞ ድጋሚ ነዛ 100 ዶላር ሰጡ፣ 50 ዶላር ሲሰጣችሁ ያንን 50 ዶላር ስጡኝ ልትሉ አትችሉም። ምክንያቱም ሁሉም 50 ዶላሮች ከዚህኛው 50 ዶላር ካለው 50 ዶላር ጋር አንድ አይነት ስለሆነ fungible ነው፣ ሊተካ ይችላል። ሁሉም unique ስላልሆነ ማለት ነው። ሁሉም አንድ አይነት ነው። እዚህ ጋር 100 ዶላር ልትሰጡት ትችላላችሁ። ያው ሁሉም 100 ዶላሮች ሊተኩ ይችላሉ። Fungible አይደሉም፣ replace ይደረጋሉ። ያኛውን ይሄኛውን እያልን ልንለይ አንችልም። በሁሉም ነገር ላይ ማለት ነው፣ ገንዘብ ላይ ማለት ነው። 5 ዶላርም ቢሆን ምንም ማንኛውም amount ቢሆን ይሄኛውን ብር አምጣ፣ ይሄኛውን ብር አምጣ ልንል አንችልም ከ amount ውጪ ማለት ነው። አሁን ግን የሞናሊዛን original picture ብናይ ይሄኛው non fungible ነው። ብር fungible ነው ወይም replaceable ነው ብለናል። ግን የሞናሊዛ non replaceable ነው ወይም non fungible ነው። ምክንያቱም በ original የተሳለው ስዕል blockchain ውስጥ ተመዝግቧል፣ የማን እንደሆነ፣ ከየት በስንት ዓመተ ምህረት እንደተሰራ። ግን እናንተ አሁን ይሄንን በቀላሉ screenshot አድርጋችሁት original ኡ ይሄን ነው ልትሉ ትችላላችሁ። ግን በምትሸጡበት ጊዜ ይጠራል ያ ነገር። በ NFT ውስጥ ልትሸጡት፣ በ NFT marketplace ኦች ላይ ልትሸጡት ስትሉ ያ picture NFT፣ ያ NFT ወይም image blockchain ውስጥ ይታያል ማለት ነው። Record ከተደረገ እናንተ owner ኡ ከሆናችሁ ይሰጣችኋል ማለት ነው። ወይም ያንን ነገር በፈለጋችሁት amount፣ worth በሚያደርግበት amount ልትሸጡት ትችላላችሁ ማለት ነው። ግን screenshot ያደረጋችሁትን ልትሸጡት አትችሉም። ምክንያቱም አንደኛው ልክ እንደ original ኡ ልትሸጡት አትችሉም ማለት ነው። አሁን ለምሳሌ original ኡ 100 ሚሊዮን ነው የሚሸጠው፣ 100 ሚሊዮን ነው የሚሸጠው። እናንተ ግን screenshot አድርጋችሁት አሁን ለምሳሌ በ10 ዶላር፣ ለ10 ዶላር፣ በ10 ዶላር ልትሸጡት ትችላላችሁ። አዎ፣ definitely ልትሸጡት ትችላላችሁ። ግን እንደ original ኡ በ100 ሚሊዮን worth አያደርግላችሁም። ይሄ obvious ነው ማለት ነው። እናም ስለ fungibility እና ስለ non fungibility እንደገባችሁ ተስፋ አደርጋለሁ ማለት ነው። ያው እንግዲህ እንደተለመደው ያልገባችሁ ነገር ካለ comment ላይ መጠየቅ ትችላላችሁ ማለት ነው። አሁን ደግሞ even በጣም ቀላል example አሳያችኋለሁኝ ማለት ነው። አሁን ለምሳሌ እዚህ ጋር ሶስት image ኦችን ይዤ አምጥቻለሁ ማለት ነው። እናም example ኡ አሁን ለምሳሌ እዚች ጋር አንድ አዲዳስ ጫማ ፈለጋችሁ እንበል፣ ይሄኛውን ጫማ ማለት ነው። አሁን ከዛም ያንን አዲዳስ ጫማ ለመግዛት obviously ወደ showroom ኣቸው ይጠበቅባቸዋል ወይም store ላይ ብቻ whatever ጫማ የምትገዙበት showroom ላይ ማለት ነው። ከዛ ላይ አሁን ለምሳሌ ነጭ ጫማ እዚህ ጋር ስላለ ነጯን እዚህ ጋር ይሄኛው ነው ብለን እናስብ። ከዛም ይሄኛውን በ50 ዶላር ወይም በአምስት ብለን እናስበው፣ በ5 ዶላር ገዛችሁት እንበል ነው፣ like example ነው። በ5 ዶላር ገዛችሁት እንበል። ከዛም ጓደኛችሁ ደግሞ አለ፣ እዚች ጋር አንድ ጓደኛ አላችሁ። ከዛም ለጓደኛችሁ ደግሞ በተመሳሳይ መንገድ በ5 ዶላር ሸጣችሁለት ማለት ነው። እንግዲህ እናንተ በገዛችሁበት ዋጋ በ5 ዶላር ሸጣችሁለት። ከዛም እናንተ የላችሁም አሁን ጫማ፣ ያን ከፈለጋችሁት ድጋሚ ምንድነው የምታደርጉት? Showroom ኣቸው ላይ ትሄዳላችሁ፣ 5 ዶላር ትከፍላላችሁ፣ ጫማውን ታገኛላችሁ ማለት ነው። Fungible ነው ይሄ ጫማው፣ fungible ነው ወይም ይተካል፣ replaceable ይደረጋል ማለት ነው። ግን unique አይደለም። ይሄ ጫማ unique አይደለም። አሁንም በ same step ነው። ከፈለጋችሁት ጫማውን ታነሳላችሁ፣ 5 ዶላር ትከፍላላችሁ፣ ትወስዳላችሁ፣ የእናንተ owner ይሆናል፣ የእናንተ ጫማ ይሆናል ማለት ነው። ግን አሁን ያ ጫማ NFT ነው ልንል የምንችለው ምን ለምን እንደሆነ አሳያችኋለሁ ማለት ነው። አሁን ይህ ጫማ NFT ነው ልንልበት የምንችለው እዛ ጫማ ላይ ሜሲ መጥቶ sign ቢያደርግበት፣ እዚች ጫማ ላይ sign ቢያደርግበት ያ ጫማ fungible ወይም non fungible ሆነ ማለት ነው። ምክንያቱም አሁን ይህንን ጫማ በ5 ዶላር አትሸጡትም። ምክንያቱም ከዛ ከ5 ዶላር በላይ worth ያደርግላችኋል ማለት ነው። ግን ይሄኛው sign ባይሆን ኖሮ፣ ሜሲ sign ባያደርግበት ኖሮ ያው fungible ነው፣ እንደ ሌላው ጫማ በ5 ዶላር ይሸጣል፣ በ5 ዶላር ይገዛል ማለት ነው፣ ይለወጣል ማለት ነው። እናም ግን እዚች ጋር ሜሲ sign ስላደረገበት ያ ጫማ የሜሲ fan እዚህ ጋር አለ እንበል ማለት ነው። እናስብ፣ ሜሲ sign ያደረገበትን ጫማ በ100 ሚሊዮን ዶላር እገዛለሁ ብሎ offer አቀረበልን እንበል። ምክንያቱም ያ ጫማ unique ነው። Unique የሆነበት ምክንያት የሜሲ ምን አለበት? Sign አለበት ማለት ነው። Sign አለበት። ስለዚህ ያ ጫማ NFT ሆነ ማለት ነው። Non fungible ሆነ ማለት ነው። እናም ለምን ሆነ? አሁንም እንግዲህ ካልገባችሁ comment section ላይ እንዳልኳችሁ መጠየቅ ትችላላችሁ ማለት ነው። እኔ ግን በተቻለኝ አቅም ቀለል ለማድረግ እየሞከርኩት ነው guys። እናም እዚች ጋር እንዳልኳችሁ ያ ጫማ ሜሲ sign አደረገበት። Sign ሲያደርግበት 100 ሚሊዮን ዶላር የሜሲ fan ጠየቀ ማለት ነው። ከዛም መሸጥ ትችላላችሁ ማለት ነው። ከፈለጋችሁትም አልሸጥም ብላችሁት ለሌላ ሰው ማጫረት ትችላላችሁ ማለት ነው። አሁን ስትሰሙ አሁን ሰምታችሁ ሊሆን ይችላል። ይሄ እንደዚህ እንደዚህ ነገሮች ምናምን ብቻ ታዋቂ celebrity ዎች sign ያደርጉበትን ነገር ተጫርቶ ይሄን ያህል ሚሊዮን ዶላር ተሸጠ ምናምን ሲባል ምናልባት ልትሰሙ ትችላላችሁ። እኔ ስለሰማው ነው። እናም ይሄ ነው NFT የምንለው ማለት ነው በቀላሉ አማርኛ። እናም ደግሞ አሁንም በጣም ቀላል example ላሳያችሁ ማለት ነው። እንግዲህ አሁንም ሜሲ ነው ማለት ነው። እንግዲህ አሁንም ሜሲ ነው። እዚች ጋር የሜሲ jersey ወይም ማሊያ አለን እንበል። ሁለት አይነት ማሊያ አለን እንበል። ያው ሁለቱም of course አንድ አይነት ነው። አሁን ለምሳሌ 10 ቁጥር 10 ቁጥር የሜሲ ነው እንበል። ከዛም እንግዲህ ብዙ ቦታ ላይ የሜሲ ማሊያ ይሸጣል ማለት ነው። እናም አሁን ለምሳሌ ያ ማሊያ 10 ዶላር ነው የሚሸጠው ብለን ብናስብ ያንን ስንፈልገው እንደነገርኳችሁ showroom ኣቸው እንሄዳለን። የማሊያ መሸጫቸው showroom እንሄዳለን። 10 ዶላር እንገዛለን። ከፈለግን የምንሸጠው ከሆነ እንሸጠዋለን፣ አለበለዚያ እራሳችን እንጠቀምበታለን። ያ ግን የሚሆነው በ5 ዶላር በ10 ዶላር ስንገዛ ነው ማለት ነው። ያው fungible ስትፈልጉት እየሄዳችሁ በ10 ዶላር ትገዛላችሁ። ብትለውጡትም ያው አንድ አይነት ነው። አሁንም ግን በ exact same step ላይ ሜሲ መጥቶ እዛ jersey ላይ sign ቢያደርግላችሁ ማለት ነው፣ ያኛውን jersey ወይም ማሊያ በ10 ዶላር አትሸጡትም። ምክንያቱም ከዛ በላይ worth ያደርጋል። ምክንያቱም አሁንም የሜሲ fan፣ እዚህ ያለው የሜሲ fan ያ ገንዘብ እስካለው ድረስ እናንተን በጣም በብዙ ሚሊዮን ዶላር ሊገዛ ይችላል ማለት ነው። ስለዚህ ያ ነው NFT የምንለው ማለት ነው። ያንን በ100 ሚሊዮን ስንሸጠው እንግዲህ የሜሲ fan እገዛለሁ ብሏል ማለት ነው። ያን እንሸጠዋለን። ስንሸጠው እንግዲህ non fungible token ይባላል ማለት ነው። NFT concept ኡ ይሄ ነው ማለት ነው። I hope እንደተረዳችሁ ተስፋ አደርጋለሁ። ያው revise ለማድረግ ያክል NFT እንዳልኳችሁ non fungible token ነው ማለት ነው። Non fungible token፣ fungible እንዳልኳችሁ replace ሊደረግ የማይችል ማለት ነው። Replace አይደረግም፣ አይቀየርም ማለት ነው። እንደ ሞናሊዛ picture replaceable አይደለም ማለት ነው። Replace አይደረግም፣ አይቀየርም። Fungible ማለት መቀየር የማይቀየር ማለት ነው። እናም I hope እንደተረዳችሁ ተስፋ አደርጋለሁ ማለት ነው። አሁንም እናም history of NFT ስናይ ደግሞ ከ2012 እስከ 2013 colored coins የሚባሉ ነበሩ ማለት ነው። የሚባሉ NFT ዎች ነበሩ። ከ2014 ጀምሮ ደግሞ እስከ 2016 ድረስ CounterParty የሚባሉ አሉ ማለት ነው። ከዛም 2017 ላይ ደግሞ CryptoPunks የሚባሉ መጥተዋል። አሁን ደግሞ ከ2018 እንግዲህ እስከ 2022 ድረስ NFT explode እያደረገ ይገኛል ማለት ነው። እናም የመጀመሪያው release የተደረገው ወይም mint የተደረገው NFT Quantum ይባላል ማለት ነው። በ2014 ላይ ነው mint የተደረገው ይሄ NFT። እናም የመጀመሪያው NFT ነው ኳንተም። እናም በቀጣይ tutorial ላይ ደግሞ more ስለ NFT ይዤላችሁ እመጣለሁ ማለት ነው።